ተመልካቾቼ፣ እንግዲህ ትንሽ ቆይታ ወስጄ ተመልሼ መጥቻለሁ። ይህ Divine Show ነው እያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ። አሁን ያለሁት ከነቢይ ቡላ ተመስገን ጋር ጥሩ ቆይታ እያሳለፍኩኝ ነው። እንዴት ናችሁ? እንዴት ቆያችሁ? ይህ Divine Show ነው። እንግዲህ ከእናንተ ጋር አብሬ ስላለው በጣም ደስ ይለኛል። ነብዩ፣ እንዴት ነህ ታዲያ?
እግዚአብሔር ይመስገን።
እንግዲህ እስካሁን ጥሩ ቆይታ እያደረግን ነው። እንደው እስቲ እንደው ከጃልመሮ ሀሳብ ልውጣና ትንሽ እስቲ ወደ እንትን እንደመውሰደኝ እስቲ በህይወት እንደው የተፈጸሙ ተአምራቶች፣ miracle ኦች ካሉ፣ መቼም በተለያዩ ገጠርና ከተሞች ላይ አገልግለሃል እና በእነዚህ 20 ዓመታቶች ውስጥ እስቲ እንደው እግዚአብሔር በህይወት ከሰራቸው፣ ቅዱሳን ከተባረኩበት፣ ነፃ ከወጡበት ነገር መካከል እስቲ የተወሰነውን ብታካፍለኝ ለዚህ ለተመልካቾች መታነጽ እና መበርታት፣ እንደው ታመውም ላሉ ካሉ በዚህ አጋጣሚ እስቲ ምስክርነቶች ካሉ እስቲ።
እሺ፣ እሱ 20 ዓመት፣ 21ኛ ዓመቴን፣ 20 ዓመት፣ 21 ዓመት አገልግሎት ከጀመርኩ 21 ዓመት ይሆናል። እሱ ቆጥሬ አልጨርስም፣ ነግሬም አልጨርስም። ብዙ ነው ታምራት። ይኸውልህ እስካሁን ድረስ ቲቪ ላይ ያየው ነው፣ YouTube ያየው ነው። እንደ አፍሪካ አገልግሎት፣ ምስራቅ አፍሪካ፣ አፍሪካ፣ Europe፣ የተለያየ አገር የአገልግሎት የሚሰጡ ሰዎችን ያየው ነው። እስካሁን ድረስ ልክ ያጋጠመኝ በእኔ በኩል የሆነ miracle ጌታ ኢየሱስ ምስክሬ ገና ይሆናል ብዬ ተስፋ አደርጋለሁ። አይቼ አላውቅም፣ ሰምቼም አላውቅም።
እና አሁን ለምሳሌ በአንተ ህይወት ለምሳሌ የምልህ በአገልግሎት ሰዎች ላይ የተፈጸመ አንተ አገልግለህ
እኔ ደስ ይለኛል። ለምን ታውቃለህ? አሁን ለምሳሌ እኔ ጋር የሚመጡ ሰዎችን ጉንፋን ይዞ የትንሽ በሽታ ይዞ የሚመጡ ሰዎች እሱ በጣም ይገርመኛል።
ማለት?
ማለት ይኸውልህ level አለው፣ level አለው፣ level አለው። ሁሉም ነገር level አለው። ማለት መንደር የሚያገለግል አገልጋይ አለ፣ ወደ ስቴዲየም የሚወጣ። አሁን ለምሳሌ ልንገርህ፣ ቲቢ ጆሹዋ፣ Prophet ቲቢ ጆሹዋ ወደ ኢትዮጵያ ስትጋብዝ ዝም ብለህ አንድ ሰው ሄዶ ና ብሎ ይዞ ይመጣል? አይመጣም። በፊት እሱ ስነሳ መጀመሪያ ጊዜ እንደዚህ መሆን ይችላል። ይዘህ መምጣት ትችላለህ። Level ኡ የጨመረ የጨመረ process ኡም ይበዛል። Process ኡም ብዙ ነው እና እኔ ጋር የሚመጡት በጣም ከባድ ከባድ ደስ ይለኛል። በቃ ደስ አሁን ጌታ ነገረኝ እኮ፣ ጌታ ነግሮኛል። አሁን በፊት የተሰበረ እጅ ሲጸልይ እኔ ብዙ ሰው እኔን ያውቃል እና 2 ደቂቃ ራሱ 2 ደቂቃ ብዙ አይደለም፣ ብዙ ነው። እንደዚህ ነክቼ ስብርብር ያለ ምንድን ነው ይሄ?
አጥንቱ?
አጥንቱ ስብርብር ያለ እንደዚህ ነካለው ይሄዳል። Prophecy አዎ፣ ተፈውሶ።
ተፈውሶ? የተሰበረው ወደ
አዎ፣ ጌታ ደግሞ አሁን እንደዚህ አለ። ከዚህ አሁን ከዚህ እኔ ወጥቻለሁ። እኔ level አይደለም፣ እኔ ወደ ፈጠራ ልገባ ነው።
ምንድን ነው የምትፈጥረው?
አሁን ለምሳሌ እጅ የሌለ እግር የሌለ ይበቅላል።
አሁን ወደዛ ከፍ አልክ?
አዎ፣ ከፍ አለ። አሁን በቅርቡ አሳያለሁ።
ምኑን ነው የምታሳየው?
ማለት በእሱ አገልግሎት እጀምራለሁ ማለት ነው።
ወደ እየፈጠርክ ነው።
አዎ፣ ይሄ ነው። እኔ የኔ ህይወት ላይ ያልሆነ ድንቅ የለም፣ የለም።
እስቲ እንደው ለምሳሌ ከሆነ የለም በደፈናው ሳይሆን
ለምሳሌ ያለ እኔ በብዙ አለ። ከፈለክ document ም አለ፣ እሰጣለሁ እኮ።
እሺ፣ ጥሩ።
Document እሰጣለሁ። ያለ document ያለ መረጃ አላወራም። እኔ እንደዚህ አይነት ሰው አይደለም። እንደ በፊቱ አይደለም። አንተ ጋር መጥቶ ያልሆነ ነገር የሚያወሩ ሰዎች እንደዚህ አይደለም። ተጨባጭ የሆነ መረጃ ያለው እሱ ነው።
እሱንም እዚሁ ላይ ያስቀምጥላቸው።
ችግር የለም። ታስቀምጣለህ፣ ታሳያለህ። እኔ ጋር የሚመጣ ሰው ለእንቆቅልሹ መፍትሄ አገኝቶ ነው የሚሄደው።
እግዚአብሔር ይመስገን። እሺ፣ ስለ ከሁሉ መካከል
እና ብዙ ነው። አራት ሶስት ከፈለክ 10 ማድረግ አለ።
ችግር የለም። እንደው ጥቂቱ ሁለት ሶስት ንገረኝ፣ ይበቃኛል።
አንድ ጊዜ ወቅት የማንጎ ፍሬ ወቅት የሚገኝበት ወቅት አልነበረም። እና በጣም ምግብ ፈለግኩ፣ ምግብ ፈለግኩና ምግብ አጣሁ። ምግብ ችግር ውስጥ ነበርኩና
ምን ሆነህ ነው የተቸገርከው? ገንዘብ የለህም ነበር?
ገንዘብም አልነበረም። ሚሽነር ነኝ፣ የሄድኩ አገለግላለሁ። ኪሴ ላይ በፊት እኛ አገልግሎት ስንጀምር ትራንስፖርት የሚባል የለም። በእግር ነው የምትሄደው። 2 ቀን 3 ቀን በእግር ነው የምትሄደው። እና የሄድኩ ወቅቱ አይደለም፣ በጣም ውስጥ ምግብ ፈልጓል፣ በጣም ርቦኛል። እና እጄ እንጨቱን ያዝኩ የማንጎ።
የት ነው?
ቤጊ የሚባል ሀገር።
ቤጊ።
ቤጊ ምዕራብ ቤጊ።
ወዴት ነው? ወለጋ ውስጥ። እሺ።
አዎ፣ ቤጊ።
ቤጊ እዛ ጸለኩና
ምን
እንጨቱን ይዤ መንጎ ላይ ዛፉን ይዤ ጸለኩ።
ማንጎ
እዛ ላይ ጸለኩና እዛ ላይ ወጣው፣ 10 ፍሬ መንጎ በላሁ። ይሄ እኔ ጋር የነበሩ ስላለ ችግር የለም። ያለ መረጃ አሁን ለምሳሌ እኔ የገረመኝ ማለት ነው፣ እኔ የገረመኝ አንተ የምታቀርቡ ሰዎችን እኔ የገረመኝ ATM ከኪሴ ወጣውና ማሽን ላይ 4000 አወጣው። ይሄ miracle አይደለም። ይሄ ምንም መረጃ የለም። የራሱ እንዴት ድንቅ እንደሆነ እንዴት መረጃ ምስክር አለኝ እኔ። እኔ ከነ ምስክርነቱ ነው የምሰጥህ።
ምንድን ነው ዛፉ ማንጎ የለም?
ያዝኩ።
ያዝክ ምን አለ?
ወጣውና
ወደ ነው የወጣው?
መንጎው ላይ ወጣው። ወጣውና ከዛ በላው። ይሄ አንድ ነው። ሁለተኛ ደግሞ ዳቦስ የሚባል ወንዝ አለ እኛ ሀገር ውስጥ፣ ወንዝ የሚባል ዳቦስ የሚባል ወንዝ አለና ከዛ አንድ ሰውዬ ርቀት ላይ ቆሜ ሰውዬውን አያለው፣ አሳ ይዛለሁ ብሎ እየታገለ ነበረ፣ እየታገለ ነበር እና አሳ መያዝ ፈለገ።
ምን እያደረገ?
ሄድኩ ነው ወደዛ ቀረብኩና ምን ሆነ ነው አልኩ እና አሳ እምቢ አለ። ለልጆች የሚሰጠው ነገር የለም። ከዚህ ነው ይዤው እጄ ሽጬ ለልጆቼ አንዳንድ ነገሮች ይገዛለሁ አለ። አዛዘነኝና እንደዚህ አይነት ድፍረት አይኖረኝም። ያ 21 አመት አገልጋይ፣ 21 አመት ሙሉ ያገለገልኩ አገልጋይ ነኝ። Emotional አይደለም ነኝ። እንደዚህ አይነት ድፍረትም አይኖረኝም። እንደዚህ አይነት ድፍረት አይኖረኝም። ጸለኩ።
ምን ላይ ነው የምትጸልየው?
ወንዙ ላይ እጄን ዘርግቼ ጸለኩ።
ምን ይሁን ብለህ?
እውጣ ብዬ።
ምንድን ነው?
ወደ አሳ ወደ ላይ ውጣ፣ መሬት ወደዚህ።
ያለ መረብ ማለት ነው።
አዎ።
እሺ፣ ኧረ ይሄንማ አጫውተኝ።
አዎ።
እሺ።
28 አሳ።
ምን ሆነ? ከየት ነው የወጣው?
ከወንዙ።
ምን ብለህ ጸልይ እስኪ ንገረኝ።
እንደዚህ ብዬ ጸለይኩ። ጌታ ሆይ እኔ የአንተ ልጅ ነኝ። እኔን ትሰማለህ። አሳ እንዲወጣ አዘዝኩ ብዬ ቁጥሩን አይደለም እኔ የጠራሁት። አሳ እንዲወጣ አዘዝኳል። አሳ ሲወጣ 28 ነው። አሳ
ሰውየው በመረብ አንድ አሳ ያልያዘ ማለት
ሰውዬ ራሱ አልቆምም፣ ወደቀ።
የሚያስገርም።
ወደቀ ሰውዬው ራሱ።
የት ወንዝ ነው?
ዳቡስ የሚባል፣ ዳቡስ የሚባል፣ ዳቡሴ አይደለም፣ ዳቡስ።
ዳቡስ።
አዎ፣ ዳቡስ የሚባል በጣም ትልቅ ወንዝ አለ ወለጋ ውስጥ፣ ከመንዲ አልፌ ወደ ቤጊ ስትሄድ ማለት ነው።
የሚገርም ታምራት ነው።
ይሄ ነው፣ ይሄ ነው።
ሌላስ?
ሌላ ደግሞ ይሄ ትልቆቹ ነው የምነግርህ። በጣም የገረመኝ አንድ ሴት አሁንም ጉማ ጋርባ የሚባል ቦታ፣ ከቦታ ጋር ነው የምነግርህ። ጻፍ። ጉማ ጋርባ የሚባል ቦታ አገልግሎት ሄድኩና 3 ዓመት አኩል እዛ ተቀምጫለሁ። አገልግሎት ሄጄ አንድ ሴት 13 ዓመት ሙሉ ልጅ የላትም። ጸለኩ፣ ለእሷ ጸለኩና ለህዝቡ ተናገሩ። አንድ ሳምንት ውስጥ ልጅ ትወልዳለች።
ምንድን ማለት ምን? አንድ ሳምንት ውስጥ ማለት ምንድን ነው? አንድ ሳምንት ውስጥ የምትለው?
አንድ ሳምንት ውስጥ ልጅ ታገኛለች ብዬ prophecy ያመጣው። አንድ ሳምንት ውስጥ ልጅ አገኘች። አንድ ሳምንት ውስጥ።
9 ወሯ ነበረ።
አንድ ሳምንት ውስጥ። እኔ ልንገርህ፣ ያመንክ አይደለም ማለት ነው።
አይ፣ አንተ የምታወራው ነገር አሁን ይሄ ትንሽ የማይሆን ነው።
የማይሆን ማለት አይሆንም ማለት ነው።
አይሆንማ።
ጠየቅኝ አይደለም?
እኮ ጠየኩ፣ ግን በአንድ ሳምንት ምን ማለት ነው ታዲያ?
አንድ ሳምንት ውስጥ ልጅ፣ ይኸውልህ፣ እኔ ልንገርህ፣ አንተ አማኝ ነህ አይደለም?
አዎ፣ ግን አሁን ያለው ነገር
ልንገርህ፣ እኔ ኢየሱስን ታምናለህ አይደል አንተ?
ባምንም ግን አሁን እየተናገርክ ያለው ነገር
ልንገርህ፣ እኔ ልንገርህ፣ ኢየሱስን ታምናለህ አይደል?
አዎ።
ኢየሱስ ያለ ወንድ እንደተወለደ ታምናለህ?
አምናለሁ። ለምን አላምንም?
የአዳም አባት ማን ነው?
ያው እግዚአብሔር ነው ሰሪው። ምን ማለት ነው?
እ?
እግዚአብሔር ነው የሰራው።
እሺ፣ እግዚአብሔር ሲሰራ 9 ወር ሙሉ ሰራ። ስንት ደቂቃ ነው? ስንት ደቂቃውን ንገረኝ።
እና ስለዚህ
አንድ ሳምንት ውስጥ ልጅ አገኘች ያልኩ እኮ ነው።
አልገባኝ። አላረገዘችም። በአንድ ሳምንት አርግዛ ነው ልጁ የተወለደው?
አዎ፣ ልጅ አገኘች።
እኮ አንተ ግን ጤነኛ ነህ አይደለ? የምታወራውን ነገር
በቃ ካልቻልክ ኦሮምኛ፣ አፋን ኦሮሞ ካልቻልክ ወይም የኔ አማርኛ አልገባ ካለ ሌሎችን ጠይቅና አስተርጓሚ አምጣ ወይም እሄዳለሁ እኔ።
ጠየቀኝ፣ ጋበዝከኝ አይደለም? ጋበዝከኝ አይደለም? እኔ እየተናገርኩ ነው።
አይደለ? እየተናገርኩ ሳይሆን የምትናገረው ታዲያ ምን?
ይኸውልህ ነገርኩህ። እግዚአብሔር ቆይ አንድ ነገር ልንገርህ፣ እግዚአብሔር አይችልም ትላለህ አንተ።
አይችልም ምናምን አይደለም። ምንድን ነው የምታወራው ታዲያ? በአንድ ሳምንት
እንደውም እኔ ደግሞ እንደዚህ እላለሁ፣ አንድ ሳምንት በጣም ብዙ ቀን ነው እላለሁ። አንድ ቅጽበታዊ ውስጥ ታምር የሚሰራ ጌታ ነው የሚያምነው።
ቆይ አንዴ ቀረጻውን አቁመን።
በቃ እቶ እኔ ልሂድ ወይም
እንዲህ አይደለም፣ ይሄ ሳይሆን ተረጋጋና እናውራ።
ካልፈለግ ወይም በኦሮምኛ እናገራለሁ። የኔ አማርኛ ካልገባ አስተርጓሚ ኦሮምኛ ወደ አማርኛ የሚቀይር ሰው ጥራ፣ ወይም እሄዳለሁ እኔ መሄድ እችላለሁ።
No, ለመሄድ እኮ አይደለም፣ መሄድህን አይደለም እኔ እየነገርኩህ ያለሁት ወዳጄ። በአንድ ሳምንት ውስጥ እንዴት ነው ልጅ እስኪ ንገረኝ። በአንድ ሳምንት ውስጥ አንድ ሴት ሳታረግዝ ካሜራ እናንተ በአንድ ሳምንት ሰው ይረገዛል?
እኔ አንድ ደግሞ ጥያቄ ጠየቅኳ። አዳም ሲፈጠር ጌታ ስንት ደቂቃ ነው ሰራ አዳም?
አሁን እኮ ስለ ደቂቃ አይደለም።
ይኸውልህ እሱ ነው፣ ስለ ሳምንቱ እኮ ነው። አንተ 9 ወር መሆን አለበት ያልክ እኮ ነው።
እኮ እንዴት ነው በአንድ ሳምንትስ ምን አይነት ልጅ ነው የሚወለደው?
ይኸው miracle ማለት ድንቅ ማለት ይሄ ነው። ድንቅ የሆነ በአንተ በኩል የሆነ ድንቅ ንገረኝ አልከ አይደል?
አንተ ሰዎቹ አሉ ወይ? በአንድ ሳምንት የወለደች ሴትዮ አለች?
አመጣለሁ ከፈለክ።
የት ነው ያለችው?
አመጣ እዛ ጋር ጉማ ጋር የሚባል እዛ ትራንስፖርት ልኬ አመጣለሁ ከፈለክ።
አለ ልጁ ጤነኛ ነው የተወለደ?
አንድ ሳምንት ይኸውልህ፣ አንድ ሳምንት ውስጥ ስለተወለደ ጤነኛ አይሆንም። የእግዚአብሔር እጅ እኮ ነው። ታምር እኮ ነው። ታምር የሰራ ጌታ ነው። አንተ ያመንክ አይደለም እኮ፣ ያመንክ አይደለም፣ ነገርኩህ አይደለም። ጌታ ድንቅ ነገር ይሰራል። ድንቅ አረገ ጌታ። ይሄ በእኔ በኩል የሆነ ታምራት ይሄ እኔ ከዚህ በፊት ሰምቼ አላውቅም እንደዚህ አይነት። ጌታ በእኔ በኩል ደግሞ ሰራ። ይሄ ደግሞ እኔ ደግሞ አንድ ሳምንት ራሱ ብዙ ነው ያልኩ ነው። አሁን ከዚህ በኋላ አንድ ሳምንት ብዙ ነው።
ከአንድ ሳምንት ባነሰም ልጅ ልታስወልድ?
አዎ፣ ሚዲያ ላይ ታያለህ። ከዚህ በኋላ አንድ 24 ሰዓት ውስጥ ልጅ ያገኛል። 24 ሰዓት ውስጥ።
ይሄ እነዚህ በአንተ ህይወት የተፈጸሙ ታምራቶች ናቸው።
አዎ።
በጣም ጥሩ። አቋምህ ነው በቃ እውነትን ነው ይሄ ያወራኸው ምንድን ነው?
ይኸውልህ
አይ ድል ስጥ ብዬ ነው ድጋሚ ለመሰለህ ልታስብበት ነው።
እኔ እኔ ልንገርህ እኔ ልንገርህ፣ ምንም ከጌታ የሰማክ ነገር ከጌታ ሰማው ሰማው፣ በእኔ እጅ ሆነ ሆነ፣ ምንም አቋም የሚቀይርበት በአቋም መለኪያ አይደለም፣ በአቋም አይደለም። በእኔ በኩል ሆነ የሰራው ጌታ ነው። ስለ ጌታ ክብር ነው የምናገረው። ሆነ። አሁን ደግሞ አንድ ሳምንት አይደለም፣ እኔ ለአንተም ቃል ድምፅ ወደ እኔ ስለመጣ ብዙ ሰው አይቀበልም፣ አውቃለሁ፣ አይቀበልም። የለመዱት miracle ና የእነሱ level እና የኔ level አንድ አይደለም። እኔ የደረስኩ level ሰው እኔ የደረስኩ level ሲደርስ፣ የኔ የደረስኩ ደረጃ ሲደርስ እኔ ያልኩት ለሱ ይገባል።
በጣም ጥሩ። እንደው እንግዲህ አንድ ጊዜ የምንሰማው መሰለ፣ በተለይም ስለአንተ ስለ ነቢይ ቡላ ስሰማ አንድ ወዳጅህን አገኘሁኝና ስለዚህ ታሪክ ሳትጠይቀው እንዳትቀርና አንድ ጊዜ ከቤተ ክርስቲያን ተባረ ነበረ እና የምትሰብክበትን እድል አጥቶ ነበረ እና በዛ አጋጣሚ ጅቦች አግኝቶ ነበር ሌሊት ላይ አለ። ከጅብ ተፋጣ አለ። ቡላ ስለው ከጅብ ተፋጧል እኮ አለኝ። ምን አፋጠጠ ከጅብ?
እሱም አንድ ጊዜ አንድ ሰው ጠየቅኩና እሱም መልሻለሁ። እንግዲህ እንደዚህ አይነት ሚዲያም አይደለም፣ church ላይ ነው።
እሺ።
Document ኡ አለ፣ እኔ የሰጠሁት document አለ።
እሺ።
ቤጊ ግዳሚ ሲኖዶስ የሚባል አለ። ሲኖዶስ እዛ ላይ ከአባልነት ተሰርዣለሁ።
እሺ።
Delete ተሰርዣ።
ከ church አባልነት ተባረር?
አዎ፣ ተባረርኩ እና ምን አሉ በዛ የኔ አገልግሎት ልዩ ስለሆነ አይቀበሉም።
እሺ።
የኔ አገልግሎት ልዩ ነው።
እሺ።
Church ውስጥ ሆኜ አንድ ጊዜ ያስታውሳለሁ። የኔ ጸብ የተነሳው በዚህ በኩል እንዴት ከ church ተባረርኩ፣ ጸቡ የተነሳበት መንገድ እኔ ልንገር።
እሺ።
አንድ ቀን ያገለገልኩ አንድ ሰውዬ መጥቶ ክላሽ ይዞ መጥቶ እኛ መምታት ፈለገ። እኛ 16 ሰዎች ናቸው ነንና ቤት ውስጥ ውጭ በውጭ አየው አየውና አዎ፣ አየው።
እሺ። ክላሽ ይዞ እየመጣ ነው። በመንፈስ ውጭ አየው። እሺ።
አየውና ለልጆቹ ነገርኩ። ይሄም አለ፣ ይሄም ልጆቹ ስላሉ ነው። ሁሉም አሉ፣ አዲስ አበባም ያሉ አሉ፣ ከፈለግ ሱሉልታም ያሉ አሉ፣ ምስክር የሚሆኑ ማለት ነው።
እሺ። እሺ።
ለሰውየው ጸለኩና ጸልዬው ምን አልኩ? ጸሎት አይደለም ገሰጽኩ፣ አሰብኩ። አንድ ሳምንት ውስጥ አንድ ሳምንት ሙሉ ውጭ ቤት አይገባም ታስሯል ብዬ ነገርኩ። ስንገባ ከነ ክላሹ ታስሯል።
የት ምን ላይ ነው የታሰረው?
ውጭ ነው፣ ውጭ።
በቃ ታስሮ ክላሹን ይዞ ቁጭ ብሎ አይንቀሳቀስም።
ከዛ ሽማግሌዎቹ ወደ እኔ መጡና እኔ ለመኑ፣ ሽምግልና ወደ እኔ መጡ። ፍታት አሉ።
አንተ ቃል ተናግረህ ነው የታሰረው?
ተናገርኩ። በቃ እንደዚህ ነኝ እኔ፣ እንደዚህ ነኝ፣ ዛሬም እንደዚህ ነኝ። ከተናገርኩ በቃ ተናገርኩ።
አይ አሁን እኔን ተወኝ።
አይደለም፣ አንተ ላይ አይደለም እኮ፣ ከተናገርኩ ወደ ውስጤ ቃል ስመጣ ከተናገርኩ ተናገርኩ። በቃ ምንም አቋም የሚቀይር የለም። ወደ ውስጤ መጣ አይደለም ተናገርኩ። እና ነገር ሰውዬው አንድ ሳምንት ሙሉ እዛ፣ እኔም ከአንድ ሳምንት በኋላ እሱን ፈታሁት። ሂድ ብዬ ወደ ቤት ገባ።
አንድ ሳምንት ሳይበላ
ሳይበላ ሳይበላ ሳይበላ አንድ ሳምንት ክላሹ ማታም ነበረ፣ ጋብ ለብሶ ነበረ። ጋብ ከነጋቢው ታስሮ እዛ ነበር። እና ይሄ ክርክር አነሳ፣ ወደ ሰበካ ሲኖዶስ ገባ።
እሺ።
ገባና ለእኔ ምክር ሰጡኝ። እንደ church ሀሳብ አገልግል አሉ። የቸርቹ ሀሳብ በዛን ጊዜ ደግሞ የሰው ስም እንዳትጠራ። By the way እኔ ስም ጠርቼ ማገልገል አንጋፋ ነኝ።
እሺ።
አንጋፋ ነኝ። ኢትዮጵያ ውስጥ አንጋፋ ነኝ። ስነሳ በቃ ጀመርኩ።
አዎ፣ አይ ዩቲዩብ ላይ አይቻለሁ። የተለያዩ ስሞች ሰባት ቤት ሁሉ ገብተህ ስትጠራ አይቻለሁ።
አዎ፣ አዎ። እና እኔን ጠሩና እንደ church አሰራር ስራ፣ የቸርቹ አሰራር ሳይሆን የ church አሰራር የሰው ስም እንዳጠራ አንድ፣
እሺ።
ከ community ወጣ ያለ ነገር እንዳታደርግ፣ እንደ ሰውዬ ባለፈው ሰውዬ አሰርግ እንደዚህ አንፈልግም አሉ።
እሺ።
እኔ ደግሞ አልተውም አልኩ። ገበያ ስገባ አጋንንት ይጮኻል።
እሺ።
እንደዚህ ሲያልፍ ማለት ነው አጋንንት ይጮኻል። መኪና ውስጥ ስገባ አጋንንት ይጮኻል።
እሺ።
ሰርግ ቦታ ሲሄድ አጋንንት ይጮኻል። ለቅሶ ቦታ ሲሄድ አጋንንት ይጮኻል። ከዛ በኋላ እኔ ሰረዙ፣ አባረሩና ምን አሉ? እኔ አስታውሳለሁ። ለቡላ አንድ ሰው ምግብ እንዳይሰጥ ክርስቲያን የሆነ።
እሺ።
ድሮም ሌሎቹ ከኛ ሃይማኖት ውጭ የሆኑት እኔን አይፈልጉም እና
እሺ።
ማንም ሰው ለሱ ምግብ እንዳይሰጥ፣ ማንም ሰው የእናንተ ቤት መጥቶ አገልግሎት እንዳይሰጥ ተብዬ ታገዱ።
እሺ።
ከዛ በኋላ አጎቴ ኦርቶዶክስ ነውና እሱ እኛ ዘመድ ስለሆነ ይሄን ነገር በደንብ አልሰማም። እሱም ጋር ከኛ ቤት 2 ሰዓት ነው፣ 2 ሰዓት ነው።
እሺ።
2 ሰዓት ነው። ሄድኩና እዛ ሄድኩና እዛ ሆኜ የሆነ ምግብ በላውና ማታ ነው ሰው ወጣው፣ የሚያገለግል ሰው ወጣው። ውስጤ እሳት በላ። ውስጤ ሰውነቴ ውስጥ እሳት ይሄዳል። መልእክት ይቀበላለሁ። እኔ ዛፍ ላይ ዛፍ ሄጄ ዛፍ ለእኔ መልስ ሰጥቶ ያውቃል።
ምን ብሎ?
ስብከት ዛፍ ማለት ጫካ አማርኛ።
አይ፣ ልክ ነው። አይ ግን አልገባኝም። ዛፉ አወራ?
ዛፉ ያለ ንፋስ አልነበረም በዛ ጊዜ። እኔ ሲሰብክ ማለት ነው ዛፉ ራሱ ተንቀሳቀሰ።
እሺ።
ሰብካለሁ፣ ዛፉ ላይ ሰብካለሁ። ዛሬ 19 ዓመት እና ወደዚህ ተመልሼ ወደ ቤት እገባለሁ ብዬ የሄድኩ ውስጤ በጣም እኔ ስለ አውሬ አይደለም የሚያስበው፣ ውስጤ ያለው መልእክት ከጌታ ጋር እናገራለሁ።
እሺ።
24 hour online ውስጥ ነኝ እስካሁን ድረስ ነኝ።
እሺ።
እስካሁን ድረስ አንድ ቀን ከኦንላይን ውጭ ሆኜ አላውቅም። መቼም አልሆነም። ገና ደግሞ አገለግላለሁ። ጌታ ደግሞ እንደዚህ አለ።
እሺ።
አሁን የሚመጣ ሚያዝያ አለ የሚመጣ church ላይ የምናገራለሁ።
እሺ።
የሚመጣ ሚያዝያ 3 ከዛ ጀምሮ የሚቆጠረው 90 ዓመት እኖራለሁ።
ምን ታደርጋለህ? አይበዛም?
እንደ ሰው ነው የሚበዛው። ጌታ ስለሰጠኝ በራሱ ዓላማ እንዲፈጽመው እኔ ላይ ዓላማ ስላለኝ ነው እና
እሺ፣ አሁን ስንት ዓመት ነው?
36።
36 ላይ 90 ይጨመራል።
አዎ።
ስለዚህ ወደ 126 ዓመት ትኖራለህ።
አዎ እኖራለሁ። እና ወደዚህ ስመጣ እኔ ስለ ጅቡ አይደለም፣ ጅብ ያየው አይደለም፣ ውስጤ የመጣ ነበር እና የሆነ ነገር አየሁ። ጨለማ ውስጥ የሆነ ነገር አየሁ።
ጨለማ ውስጥ ገብተህ ማለት ነው።
አዎ፣ የሄድኩ ነው፣ መንገደኛ ነኝ። መንገድ የሄድኩ ነውና ጨለማ ውስጥ አየሁና ጅቦች መጡ። ቆሜ ቆጠርኩ። 16 ጅብ ነው።
እንዴ፣ ምን አይነት ድፍረት ነው ራሱ? የሄድክ ጅብ ሲመጣብህ ሰው ወይ ይንቀጠቀጣል ወይ ዛፍ ይወጣል ወይ ይሮጣል። ትቆጥራለህ ቆመህ?
ይኸውልህ እንትን አይደለም እኮ፣ ሰውነቴ አይደለም እኮ፣ አሁን መንፈስ ቅዱስ እኔን አቆጣጥሯል። ሳምሶን ራሱ
ልክ ሳምሶን ላይ አንበሳው ሲመጣ እንደቆራረጠው ማለት ነው።
አዎ፣ መንፈስ ቅዱስ እኔ ላይ መጣና ጅቦቹን ጠራውና መጡ።
እሺ፣ ጭራሽ ነው።
አዎ መጡ። መጡና በቃ ስብከት ለነሱ ስብከት አቀረብኩ፣ ለነሱ ጸለይኩ፣ በደንብ ጸልዬ አንዱ ከነሱ ሮጦ ሄደ።
ከ16?
15 ቀሩና አንዱ ሄደ። እኔ የገረመኝ አንድ ነገር ልንገር። እኔ የገረመኝ አንድ ነገር ልንገር። እሱ ሲሄድ ሮጦ 6 15 ቀርቶ 10 አንዱ ሲሄድ ና ተመለስ ብዬ ቃል አወጣሁ።
ጅቡ ላይ?
አዎ፣ መጣና ልክ እንደ ቅጣት እጁን አንስቶ ቆመ። እነሱ መካከል
ጌታ ኢየሱስ!
እንደሱ መካከል እጁን አንስቶ ቆመ። ከዛ በኋላ ጸልዬ ሄድኩ እኔ፣ ሂዱ አልኩና ሄድኩ እኔ። እንደዚህ ነበረ የሰማሁት። የአንተ የሰማህ ትክክል ነው ማለት ነው።
ጥሩ። እና ከ16 ጅብ ሰብከሃል።
አዎ።
ከ16ቱ አንዱ ሮጦ ሄደ።
ሮጦ ሄደ። ተመለስ አልኩ፣ መጣ። ሲመጣ እኔ የገረመኝ እኔ እጅ ወደ ላይ አንሳ አላልኩም። በእርግጥ ቅጣት ነው መሰለኝ። መጣና እጁ ወደ ላይ አንስቶ ቆመ።
እንዴ፣ በምንኛ ነው የምታወራቸው?
በአፋን ኦሮሞ። እኔ አንድ ቀን ታውቃለህ፣ እኔ አንድ ቀን ከጌታ በአማርኛ ድምፅ ሰምቼ አላውቅም።
ስለዚህ በኦሮምኛ ነው ጅቦቹን የምታወራቸው?
አዎ።
እና እነሱም ኑ አልካቸው? ምንድን ነው ያልካቸው?
በፊት የቆሙ ነበሩ፣ ግን ተበታትነዋል እና ተሰብስበዋል።
በምን እስቲ በኦሮምኛ ሰብሰብ ምን?
Walitti qabama አሉ። Walitti qabama አልኩና walitti qabama ተሰብሰቡ። ከዛ በኋላ ስብከት ሲጀምር ትንሽ መሀል ስደርስ አንዱ ልክ ምን እንደሆነ የሆነ ድምፅ አሰማና ሮጦ ሄደ።
ምን ሰበካቸው?
መዝሙር ዳዊት ላይ ያለው 27 ላይ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ነገር የለም የሚለው የለም።
ምንድን ነው?
እዛ
እሱን በኦሮምኛ ሰበካቸው ለጅቦቹ።
አዎ።
አስደናቂ ነው። አንዱ ሮጦ ሄደ።
ሮጦ ሄደ። ተመለስ አልኩ። Kottu deebi'i። Kottu deebi'i ሲለው ሮጦ መጣና እጁ ወደ ላይ አንስቶ ቆመ።
እንደዚህ ቆመ።
እስካሁን አይኔ ላይ በቃ ጭንቅላቴ ውስጥ ያለው እጅ ወደ ላይ አንስቶ እንደዚህ ቆመ። ጅብ እንደዚህ ቆመ አያውቅም። ጅብ ሲሄድ እኮ እንደዚህ ነው ታውቃለህ።
እኔ እንደውም ጅብ እኮ አንድ እግሩ አጠር ያለ
አዎ፣ በሁለት እጅ አንስቶ ቆመና።
በጣም የሚገርም ነው። ተመልካቾች፣ ይህ Divine Show ነው፣ እያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ። እንግዲህ ጥሩ ቆይታ እያደረግን ነው ያለነው ከነቢይ ቡላ ጋር። እንግዲህ ከጅብ ጋር የተፋጠጠ ነቢይ እኔ የመጀመሪያ የገጠመኝ። በዛ ላይ ነቢይ እኔ እውነት ለመናገር ምን አድርጌ አውቃለሁ መሰለህ፣ አገልግሎት ስጀምር መድረክ ሳልጀምር ምናልባት ቤት ውስጥ እንደዚህ ኩባያ ደርድሬ ምናምን ምናምን እንደዚህ ሰብኬ አውቃለሁ። ያንተ ግን ትንሽ ለየት ያለ ነው።
ከተማ ነው ያት ከተማ ልጅ ነው አንተ። የከተማ ስለሆንክ ለአንተ የሚገባው ብርጭቆ ነው። ብርጭቆ ሌላ ሌላ ነው። ጅብ አይመጣም ከተማ። አሁን ጅብ አይተህ ታውቃለህ እንዴ? ጅብ አይተህ አታውቅም?
ብዬ አይቻለሁ።
ወጣ ብለህ አይተህ እንግዲህ በዛ እድሜ ላይ አይተህ አታውቅም።
ስለዚህ ለእኔ ጅብ ኩባያ ነው እያልከኝ ነው?
አይደለም፣ ጅብ አላልኩም። እኔ ልክ እንደ ከተማ ቋንቋ አገላለጽ እዛ አካባቢ ያለው ተጠቅሜ ነው ማለት ነው እንጂ ጅብና ብርጭቆ አንድ ነው ያልኩ አይደለም።
ጥሩ። እንግዲህ አሶሳ ላይ ደግሞ አንድ ሰው ደወለልኝ እና አሶሳ ላይ ሐሰተኛ ተብለህ በጣም ተገለህ ነበረ። ሰዎች እንዳይቀበሉ አገልግሎትን እንዳይሰማ ብዙ ጥረቶች ሲደረጉ ነበሩና እዛ ላይም አንድ አስደንጋጭ ክስተት ተከሰተ የሚል ነገር ሰማሁ። እስኪ ምንድን ነበር እስኪ የተፈጠረው? ለምንድን ነውስ እዛ ላይ ላይቀበሉ አሶሳ ላይ የተፈጠረው ነገር ምንድን ነው?
አሶሳ ላይ ምን ሆነ ያለው? ምን ሆነ? ብዙ ነው የሆነ።
አሶሳ ላይ አንድ የሆነ ማለት ሐሰተኛ ነህ ብለው ሆቴል ውስጥ የተፈጠረ ታሪክ እንደነበር ሰምቻለሁ።
አዎ፣ በዛን ጊዜ 97 ነው፣ 97 ዓመተ ምህረት ነው። በዛን ጊዜ ወደ ሙሉ ወንጌል እዛ ቤጊ አሮዲማ የምትባል ቀበሌ ነበረች። እዛ ውስጥ ነው የሚያገለግለው። እዛ ህብረቱ ደግሞ ህብረት ነው ቸርቹ፣ አጥቢያ አሶሳ ነው። አሶሳ ሄድኩና አሶሳ ሙሉ ወንጌል ሄድኩና በጣም የምወደው የሚያከብራቸው ፓስተር ካሊፋ የሚባሉ አሉ። በጣም ትልቅ ሰው ነው፣ ዋጋ ያከፈሉ። ፓስተር ካሊፋ ቤት ነው የሚያርፈው። እዛ ነው እረፍት፣ እዛ ነው room፣ እዛ ነው የኛ እረፍት ማለት ነው። እዛ ምንድን ነው ልክ እንደ guest house ማለት ነው። ይገባል አይደል? እና እዛ አገልግሎት ለኛም ለኔ መስጠት አልፈለጉም ሌሎቹ፣ ልጅ ነውና ልጅ ነኝና ደግሞ አማርኛም አልችልም፣ በትርጉም ያገለግላል ተባልኩ። ከአገልግሎት ወደ አገልግሎት ገባው። ትልቅ አንድ ቁጥር አንድ ሙሉ ወንጌል ነው። አሁን አራት አምስት ይሆናል አላወቅኩም። እዛ ላይ አገለገልኩና ታምሮ ታምሮ ሆነ። ታምር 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 ማለት እኔ እዚህ አጋንንት የገሰጽኩ ከጎረቤት ይዞ ሮጦ ይመጣል። ከነገበያ ከነመኪና ወርዶ ይመጣል።
ነው ያገለገልኩ።
እዛ church ውስጥ?
እዛው church ውስጥ ያገለገሉ። ይሄ ታምሮ እኔና እነዚህ ሰዎች ለማዳ የሆኑ ፓስተሮች የለ፣ ለማዳ ነው። ምንም ስለ revival አያውቁም። ስለ ቀለብ ነው የሚኖሩት። የኔ ደሞዝ አልተጨመረ የሚሉት አሁንም ጭንቀት ውስጥ አሉት። ጭንቀት ጭንቀት የነሱ የሆድ ብቻ የሆነ በቃ ስለ ብር ብቻ የሚያስቡ አሉ። ስለ ብር ብቻ፣ እውነት ከተናገርኩ church እኔን ያባረራል ብሎ እውነት ይዞ የሚሞቱ አሉ። እኔ መቼም እውነት ይዤ አልሞትም። እውነትን እናገራለሁ። እውነት ይናገራሉ። እውነት የሚወዱ ደግሞ አሉ። እውነት የሚወዱ እኔን ይወዳሉ። እውነት ካልወደዱ እኔን አይወዱ። እና አፍሪካ የሚባል በዛን ጊዜ ትልቅ ሆቴል ነው። አፍሪካ የሚባል ሆቴል ሄድና የኔ ጓደኛ መጣና እከሌና፣ የሰው ስም አልጠራም፣ እከሌና እከሌ እከሌ አለ። አንዱ የኔ አስተርጓሚ ነበር። የኔ አስተርጓሚ ሳይሆን የሌላ ሰው ሲሄድ፣ ኦሮምኛ ተናጋሪም አማርኛ ብቻ ተናጋሪም ሲሄድ አስተርጓሚ ነው የሚሆነው። እሱ ነው አንዱ አለ። አንዱ እሱ ነው። ሌሎቹ ደግሞ አሉ። አንተ ይፈትናሉ አሁን አሉ። እኔ ሌላ ነገር የኔ ስም ጥራ፣ ለኔ ቀላል ነው። የኔ ስም ጥራ፣ የኔ ቤት color ምን እንደሆነ ንገር። 97 እኮ ነው፣ 97 ዓመተ ምህረት ላይ ንገር ይላሉ ብዬ እየጠበቅኩ ያለ ምግብ በልተን ያለ ብርጭቆ ነበር የፊት ለፊታችን። ጃምቦ የሚባል የድሮ ብርጭቆ የለም፣ እንደዚህ መስመር መስመር ያለው ነበር፣ ትልቅ ነው። እና አንተ አለ አንዱ፣ ድፍረቱ ድፍረት አይደለም። አንተ አለ አሁን ነቢይ ከሆንክ፣ እኔ ደግሞ ልጅ ስለሆንክ እናገራለሁ። በእኔ በኩል ጌታ ድንቅ ይሰራል፣ በእኔ በኩል ጌታ ድንቅ ይሰራል። መንገድ ላይ ሄድኩ፣ በእኔ በኩል ድንቅ ይሰራል። ይሄ ነገር ሰማሁና አንተ አለ እግዚአብሔር ሰው ከሆንክ ይሄን ብርጭቆ ጸልይና ስበረው አለ፣ ገስጽ ስበረው አለ። እኔ እግዚአብሔር መንፈስ እኔ ላይ መጣ። ሲመጣ እንደዚህ ይኸውልህ እጄ አልነካም። እንደዚህ ስለው አራቱን ስብርብር አለ።
አራቱ ብርጭቆ አንዴ?
አራቱም ስብርብር አለና ሰዎቹ ደነገጡ።
ብርጭቆ ላይ እንደዚህ አድርገህ ስትጸልይ የምትሰበረው?
አዎ። እና አስታውሳለሁ፣ መንጎ አለ እዛ ግቢ ውስጥ፣ መንጎ ስር ነው የተቀመጠ። ስብርብር አለ። ሰዎቹ አንዱ ወደቀ፣ አንዱ ደግሞ ጭንቅላቱን ይዞ ራሱ ጭንቅላቱን እንደዚህ ይዞ ቆመ። እኔ ተነስቼ ሄድኩ። እንደዚህ ነው።
ምን ማለት ነው ታዲያ? አንተ ጸልየህ ብርጭቆ ስለሰበርክ አንተ የእግዚአብሔር ሰው መሆንን ማረጋገጫ ነው እንዴ? እሱ?
ማለት ይሄ እነሱ እንዲያምኑ አረገ ጌታ እንጂ እግዚአብሔር ብርጭቆም ሰብሮ አይደለም። ይሄ ቢፈልግ ይሄ መሬትን ይሰበስባል፣ መሬትም ጠቀልላል። ይሄ መሬትን ከፈለገ እግዚአብሔር የብርጭቆ አይደለም።
እሺ ጥሩ። በዚህ ሰዓት ኢትዮጵያ ውስጥ ነው የምትኖረው?
አዎ፣ ኢትዮጵያ ውስጥ ነው።
ስለ ኢትዮጵያ ምን ይሰማሃል? ኢትዮጵያ ምን ታያታለህ አሁን ባለችበት ሁኔታ? በተለይም ደግሞ ኦሮሚያ ላይ የሚሰሙ ነገሮች፣ በትግራይ ክልል፣ በአማራ ክልል ላይ እየሆኑ ያሉ የተለያዩ ነገሮች አሉ እና አንተ ደግሞ በተለይም በኦሮሚያ ክልል በአብዛኛው እየዞረ እንደሚያገለግል ሰው አሁን ባለበት ሁኔታ፣ ሀገራዊ ሁኔታው ምናምን እስኪ ምን ይሰማሃል? እንደ አንድ የእግዚአብሔር ሰው ሲጀምር እንደዚህ ነቢያቶች እናንተ እንደዚህ ይህን ያህል የእግዚአብሔር ኃይል የሚገለጥባችሁ ከሆነ ምድራችንን ውጥንቅጧ ሲጠፋ ታዲያ ምን ነው በእናንተ እግዚአብሔር አልተጠቀመም? ኃላፊነትም ስላለባችሁ ማለት ነው።
ኃላፊነት አለ፣ ኃላፊነት አለ። ስለ ኢትዮጵያ አንድ ነገር ልንገርህ። ኢትዮጵያ መንግስት፣ እኔም እውነቱን ልንገርህ፣ እውነቱን ማንም ሰው አልፈራም። ማንም ሰው አልፈራም። አሁን ለእኔ risk፣ የኔ risk የወሰደ ሰው የለም። እኔን የሚጠብቅም ሰው የለም። ማንም ፈርቼ ደግሞ አልተውም። እውነቱን እናገራለሁ። የኢትዮጵያ መንግስት ከህዝቡ ጋር ይሄ አገር መምራት አለበት፣ ብቻውን አይደለም።
ከህዝቡ ጋር መምራት።
ከህዝቡ ጋር የህዝቡ ትርታ ማወቅ አለበት። ከህዝቡ ትርታ፣ የህዝቡ ትርታ ማወቅ አለበት። አንዳንዶቹ አሉ የኔ ሃይማኖት የአንተ ሃይማኖትን ይበልጣል የሚሉ፣ በእኔ ብሔር በኩል ካላለፈ ኢትዮጵያ ኢትዮጵያ አይሆንም የሚሉ ሰዎች አሉ። አንድ በል አንተ እኔ የአንተ አለቃ ነው፣ አንተ ተገዢ ነህ፣ ተገዢው የኔ ቋንቋ የአንተ ቋንቋ ይበልጣል የሚሉት እነዚህ ሰዎች ድራሻችሁ ካልጠፋ ኢትዮጵያ ኢትዮጵያ አትሆንም። አሁን ባለፈው አየሁ እና ምንም ቪዲዮ ሰላማዊ ሰልፍ የወጡ ወጣቶችን አየሁና አዳነች አቤቤ ትውረድ አንፈልግም የሚሉ ሰዎች ነበሩ። ምን ምድረ ሱሰኛ፣ የምድረ ሱሰኛ ተሰብስቦ አዳነች ትውረድ አንፈልግም አዳነች የሚሉ ሰዎች ነበሩ። እነዚህ አይነት ሰዎች ለሌብነታችሁ መንገድ ስለተዘጋ ነው አይፈልጉም፣ መንግስት አይፈልጉም። አዳነች አቤቤ ደግሞ ያለች ቦታ ለሌብነት አይመችም፣ ትሰራለች። እሷ በየቀኑ ፕሮጀክቱን ምንድን ነው ምርቃት ያደረገች ነው። እሱ ጫት ቤት ቁጭ ብሎ ጫት የቃመ ጥርሱ ራሱ አይቻለሁ፣ ፊቱ ራሱ አይቻለሁ፣ ያስታውቃል። አካሉ ራሱ አይቻለሁ። እዛ ላይ የሚሮጡ ይውረድ ይውረድ የሚሉት ይሄ ነው። እነዚህ አይነት ሰዎች እኔ አየውና ዛሬ ከፈለግ መረጃ እሰጣለሁ። አየውና ምን አለ አንዱ፣ ኦሮሞ ከዚህ ከፊንፊኔ መውጣት አለበት አለ። እኔ ልንገር፣ ፊንፊኔ ያለ ኦሮሞ አታምርም።
እውነት ነው።
ያለ ኦሮሞ አታምርም።
እውነት ነው። ሁሉም ብሔረሰቦች ሲኖሩ ነው የሚያምረው።
እኔ ልንገራ፣ ይሄ ፊንፊኔ ከየት መጥቶ ነው ፊንፊኔ የሆነ? እዚህ ዙሪያ ያለው ምን ነው ንገረኝ።
ሰዎች ናቸው እዚህ ዙሪያ።
ሰዎች ምንድን ነው? ብሔሩ ምንድን ነው?
ሰው እኔ ምን በብሔር አላውቅም። እኔ ሰው ነው የማውቀው።
ብሔር አታውቅም?
እኔ አላውቅም። እኔ ከብሔር ከቋንቋ ተዋጅቼ አዲስ ፍጥረት ሆኜ ያው በክርስቶስ ኢየሱስ ነው አመሰግናለሁ።
አዲስ ፍጥረት ሆነ ያለ አንተ። ለዛ ብሔር የለም።
እኔ አላውቅም። እኔ የማውቀው ሰዎች እንዳሉ ነው የማውቀው። ግን በዚህ ብትወጣ ኦሮሚያ ክልል ታገኛለህ። በዚህ
ኦሮሚያ ክልል ለምን ተባለ?
እሱን ማን ያላውቅም፣ መንግስት ነው የሚያውቀው።
ትገርመኛለህ። እና ትውረድ ይላል። ማን ተሰብስቦ እንደዚህ ከተናገረ የሚሆን ነገር የለም። ትውረድ ይላል። አንዱ ደግሞ አለ። ወደ ኦሮሚያ እመለሳለሁ። ወደ ኦሮሚያ ውስጥ ያለው ችግር እኔ እነግራለሁ። አሁን ስለ አንድ ጀነራል እናገራለሁ። አንዱ ደግሞ እዚህ ውስጥ እዚህ ብጥብጥ የሚያደርግ፣ አገሩን ብጥብጥ የሚያደርግ ጌታ ጸለኩና መልእክት ሰጥቶኛል። ጌታ ድንቅ ይሆናል በቅርቡ ታያለህ። ይሄ አገር ሰላም ይሆናል ከዛ በኋላ።
አሜን። ሰላም።
360፣ ኢትዮ 360 የሚባል ታውቃለህ? ሚዲያ።
አውቃቸዋለሁ። ልክ ነው። ኢሳት የነበሩት።
አዎ የነበሩት እነሱ አጨበርባሪዎች ናቸው። አገሩን የሚበጠብጡ በየቀኑ ተነስቶ አብይ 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 አብይ፣ እሱ እዛ ቁጭ ብሎ ካሜራ ፊት ለፊት ቁጭ ብሎ ያወራል። አብይ በየቀኑ ስራ ላይ ነው። በየቀኑ።
ያው እነሱም እኮ ለሀገራቸው ብለው እኮ።
ለሀገራችሁ ማለት ለሀገራችሁ በየቀኑ የጸብ አርዕስት ጽፎ አስቀምጦ ሰላም ይወርዳል። አሁን ጌታ ተናገረኝ።
እሺ፣ ምን አለ?
እዛ ላይ ኤርሚያስ የሚባል አለ፣ ሀብታሙ የሚባል አለ። ከነሱ መካከል በቅርቡ አንድ ይሞታል።
ማለት አንድ ይሞታል።
ስኳር በሽተኛ የሆነ አንድ ሰው አለ። ከነሱ መካከል በቅርቡ ወይም ሀብታሙ ወይም ኤርሚያስ ይሄን ሚዲያ ካልዘጋችሁ፣ ይሄን ሚዲያ ካልዘጋችሁ በቅርቡ ከነሱ ከእናንተ መካከል አንድ ሰው ይሞታል።
መልእክት አስተላልፋ በዚህ
ካልተመለሳችሁ ማለት ነው። ካልተመለሳችሁ የዚህ አገር ችግር እነሱ ናቸው። እነሱ ብቻ ናቸው በየቀኑ የሚያወሩት።
እንዴት ነው አለ?
መጥፎ ነገርም ነው የሚያወሩት። እነሱ ስለ ብሔርና ብሔር ግጭት ነው የሚያወሩት። ስለ አገሪቱ ይኸውልህ አንድ ነገር ልንገርህ። ስለ አሁን መንግስት እቃወማለሁ እኔ ብልጽግና አልቀበልም፣ ብልጽግና አልቀበልም፣ ሌላም አልቀበልም። ተቡላ እኔ መቀበል እንዲቀበል ከፈለገ ጥሩ ነገር ሰርቶ እኔ ማሳመን ነው። እኔ ስለ ፓርቲው አይደለም የምናገረው፣ ስለ ህዝቡ ነው። ህዝቡ እንደዚህ ሲሆን ደግሞ ሌላ አለ። በቅርቡ የሚሆን ነገር ልንገርህ። አሁን እነ ጌታቸው ረዳ ለትግራይ ተብሎ ነው ብሎ ሰው ያወራለን። ምንም ለትግራይ አይደለም። ትግራይ ችግር ላይ ናት። በቅርቡ እሱ ይኸውልህ ትል ትል በትል ሆኖ ይሞታል። እሱ።
ማን ነው የሚሞተው?
ጌታቸው ረዳ።
አቶ ጌታቸው ረዳ።
አዎ።
እሺ፣ ምን ይሆናል?
አገሪቱን፣ ህዝቡን፣ ልጆቹን አደጋ ላይ የጣሉ እነሱ ናቸው። የብዙ እጅ የብዙ ደም እነሱ እጅ ላይ ነው። ጌታ ደግሞ እነሱን ይመታል ካልተመለሱ ማለት ነው።
ጥሩ። ስለዚህ ጨረስክ መልእክትህን?
አዎ፣ ጨረስኩ።
ስለ ኦሮሚያው አነሳልሃለሁ።
ስለ ኦሮሚያ አንድ ነገር ልንገርህ። ኦሮሚያ ውስጥ በጣም ኃይለኛ ችግር አለ። ችግር አለ። ይሄ አሁን እኔ አባቴ ባለፈው እኔ ጋር ስልክ ስሰራ ደውሎ ነበረና ከዛ በኋላ ኔትወርክ ጠፋ። አባቴ በየት ሄጄ ላገኝ አጣው አጣው። አሁን ለምሳሌ እኔ ልንገርህ፣ ይሄ ማስተካከል አለበት። ይሄ መልእክት የሚያዩ መንግስት ባለስልጣኖች ካያችሁ የኦሮሚያ ክልል ርዕሰ መስተዳድር ነው ካያችሁ፣ ፌደራል ላይ የምትሰሩት ካያችሁ ይሄ ነገር እግዚአብሔር ብላችሁ አስተካክሉ እላለሁ። አስተካክሉ፣ አስተካክሉ። ከወለጋ አሁን ስትሄድ ቡራዮ አካባቢ ስንት አገልጋይ ተደበደበ።
ምን ነው?
መታወቂያው የወለጋ ስለሆነ ሸኔ ተብሎ ስንት ሰው ተደበደበ። ህዝቡ ወዴት ነው የሚሄደው? ከወለጋ የአንተ መታወቂያ የወለጋ ከሆነ እዚህ በቃ ውረድ፣ አንተ ጥግ ያዝ፣ ትንሽ አንተን እንጠይቃለን ምናምን ይላሉ። ይሄ መቆም አለበት። በመታወቂያ አይደለም። የት ነው የምንሄደው? የት ይሄዳሉ? የት ይሄዳሉ? ህዝብ እኮ ጭንቀት ውስጥ ገባ። ህዝብ እኮ ችግር ውስጥ ገባ። የት በጣም አሁን ቤተሰቤ ችግር ውስጥ ናቸው። ችግር ውስጥ ናቸው ቤተሰቤ። በየት ሄደን ነው የምናየው? መንገድ የለም፣ ኔትወርክ የለም። በጣም ጭንቅ ነው። በተለይ ቤጊ በጣም ጭንቅ ነው። አባቴ እኔ ብቻ ነው ያለው። አባቴ እኔ እሱን የሚረዳው ሰው እኔ ብቻ ነኝ። አሁን አባቴ ቤት እኔ ላይ የወደቀ ነው፣ ናና ቤት ስራ ብሎ በየት እጄ ለአባቴ ቤት ስራ ነው? መንገድ አጣው። ይሄ ነገር መስተካከል አለበት። አንተ ስትሄድ ሌላ ነገር አለ፣ ወደዚህ ስትመጣ መንገድ አለ፣ ሌላ ነገር አለ። ሰውን አያከብሩም። መከላከያም ሆኖ ሚሊሻም ሆኖ ሌሎች ሰው ሲጠይቁ ሰው መክበር አለባት አለቡ። እነሱ ሰውን መክበር ነው ጥሩ። አይከብሩም። ሰው አምጣ ወደዚህ ሂድ ምናምን ይላሉ። ይኸው ያለ ህዝብ መንግስት መንግስት አይሆንም።
እውነት ነው።
ይሄ በጣም ይሄ የእነሱ እጅ ውስጥ ነው። ይሄ መስተካከል አለ እነሱ እያዝ
በጣም ጥሩ። እንግዲህ ተመልካቾች የመጨረሻ ጥያቄ ነው የማቀርብልን። ቡላ ተመስገን ከአንተ ጋር እንግዲህ ጥሩ ጊዜ አሳልፍ ያለውኝ እንደው አንድ የሆነ ሀሳብ አንስተህ ትናገራለህ። ኢየሱስ ኦሮሞ ነው ትላለህ። ኢየሱስ ኦሮሞ ነው። መቼም መጽሐፍ ቅዱስ እኮ ሌላ ነው የሚለን። እስኪ እንግዲህ ንገረን አንተ።
እኔ በእኔ በኩል እኔ የተሰማኝና እኔ የደረስኩ ደረጃ ለየት እላለሁ ብያለሁ አይደል?
ተለይተሃል። ኧረ ትለያለህ።
እሱን እኔ ለአንተ እናገራለሁ። እኔ ያልኩት ምክንያት አሁንም እናገራለሁ፣ ኢየሱስ ኦሮሞ ነው።
እሺ።
Interview ስታደርገኝ መጀመሪያ ሶስት ሁለት ነገሮችን አይቻለሁ። ሰማይ ቤት ሄድኩና አንድ ቀን የተጻፈ ጽሁፍ በአማርኛም በእንግሊዝኛም አይቻልም።
ሰማይ ቤት የለም ምንም እንደሱ ጽሁፍ እንግሊዝኛ
አላየሁም። እኔ አላየሁም። ሌሎቹ ማየት ይችላሉ፣ ግን አላየሁም።
እሺ፣ በምንኛ ነው ያየኸው አንተ?
በኦሮምኛ፣ በአፋን ኦሮሞ ነው ያየሁት።
አፋን ኦሮሞ ነው ያየኸው።
አዎ።
እሺ፣ ምን የሚል አየህ?
ለምሳሌ ድሬ አራራ።
ድሬ አራራ ላይ መስቀል አደባባይ።
በአፋን ኦሮሞ። እሱን ድሬ አራራ ብለህ ጥራ። አንተ ራስህ ከዚህ ከዛሬ ጀምረህ ታዘዝ። ጥሩ ነው። ለሌሎቹ ስትጠራ ብዙም ለእነሱም ትሰማለህ አይደለም?
እሺ።
ከዛሬ ጀምረህ አንተ መስቀል አደባባይ ትተህ ድሬ አራራ ብለህ ጥራ። ለአንተ ከአንተ ነው የሚጀምረው፣ ከካሜራማን ነው የሚጀምረው። ድሬ አራራ ብላችሁ መጥራት አለባችሁ። እና ለምን እንደዚህ አልኩ ታውቃለህ?
ጥሩ።
አንድ ቀን ኢየሱስ በአማርኛም በእንግሊዝኛም በሌላ ቋንቋም ለእኔ ተናግሯል። በኦሮምኛ ስለሚናገር ኢየሱስ ኦሮሞ ነው።
አይ መቼም መጽሐፍ ቅዱስ ሲናገር ከአይሁድ ወገን እንደሆነ ወደ ገዛ ወገኖቹ ሄደ፣ የገዛ ወገኖቹም አልተቀበሉትም ምናምን ይላል እንጂ ወደ ሌላ አይልም። እንዴት ነው?
እኔ አንድ ቀን እሱ ይላል አይደል መጽሐፍ ቅዱስ፣ አንተ ኢየሱስ የነሱ ነው ብለህ ታምናለህ። ከዛ ነው ብለህ
ያው ዘሩ እዛ ነው ይናገራል፣ ያወራል እኮ መቼም።
ያው እናገራል አለ።
ስለዚህ መቼም የማርያምንም የዘር
እኔ ቤት ከገባ በኋላ አስታርቀው። አስታርቀው፣ እኔ እነግርሃለሁ። አስታርቀው፣ እዛው ነው አስታርቀው።
እስቲ ማስታረቅ ንገረኝ።
አንድ ቀን ድምፅ ሲሰማ በኦሮምኛ ስለሰማ በጣም perfect የሆነ የኦሮምኛ ህጉን የጠበቀ የአፋን ኦሮሞ ከሱ ስለምሰማ ኦሮሞ ነው አልኩ።
ጥሩ እሺ። ነቢይ ቡላ፣ የመጨረሻ ሀሳብ አለ? ራዕይም ካለህ ብትናገር ደስ ይለኛል። ተመልካቾች ምናልባት በዚህ አጋጣሚ የሚፈልጉ ሰዎች ካሉ እንዴት ሊያገኙ ይችላሉ?
እሺ፣ ተባረክ ፓስተርዬ፣ ጌታ ኢየሱስ ዘመን ይባርክ።
አሜን።
እኔ እዚህ በፊት ሱሉልታ ላይ ራዕይ ጀምሬ ነበረ፣ ቲቪም ጀምሬ ነበረ። ከዛ በኋላ አንዳንድ እጥረቶች ስላሉ ቲቪ ተዘጋ። በዛ ጊዜ ዶላር ነው፣ በዶላር ስለሚከፈል ዶላር አጥተን ነበረ። ተዘጋ። አሁን ልከፍት ነው፣ ከፍታለሁ። ከዛ ሱሉልታ ወጣውና ሸዋ ሜዳ አካባቢ ወደ ሆለታ መሄጃ፣ አምቦ መሄጃ ላይ ሸዋ ሜዳ ጉጄ የሚባል ቦታ church ጀምሬ ያለው አንድ አመት ሞልቷል ከጀመርኩ። እሱ ከተዘጋ በኋላ ጀምሬ ያለው እዛ አገለግላለሁ። ብዙ ሰው ወደ እኔ ጋር ይመጣል። ከፊንፊኔ ወደ እኔ ይመጣል። ከአምቦም፣ ከሆለታም፣ ከወለጋ፣ ከኢትዮጵያ ብዙ ሰዎች ወደ እኔ ይመጣሉ። እዛ መጥቶ አገልግሎት የተካፈሉ ነው። እዛ ነው የሚገኘው። በቅርቡ ደግሞ ጌታ ከረዳኝ ወደ ፊንፊኔ መጥቼ ልጀምር ነው።
በጣም ጥሩ። እንግዲህ ራዕይ ካለህ የምታስበው ወደፊት እስቲ ነቢይ ቡላን በምን እንጠብቀው?
እኔ በቅርቡ ብዙ ፕሮጀክት አለኝ። 50,000 የሚይዝ አዲስ አበባ ላይ መሬት ለእኔ ይሰጣል። በእርግጥ አስገብቻለሁ፣ መሬቱ አስገብቻለሁ፣ ደብዳቤው አስገብቻለሁ። ለእኔ ይሰጣል እና 50,000 የሚይዝ ህዝብ፣ 50,000 ህዝብ የሚይዝ አዳራሽ እሰራለሁ እዚህ ላይ ማለት ነው፣ ፊንፊኔ ላይ። በቅርቡ እየሰራው አሁን በቅርቡ ወደዚህ እመጣለሁ፣ አገለግላለሁ። እየሰራ ደግሞ እሱን ከጨረሰ በኋላ አብረን እናያለን ማለት ነው።
በጣም ጥሩ። እንግዲህ ተመልካቾች፣ ይህ Divine Show ነው። ዛሬ የነበረኝን ፕሮግራም በዚህ ጨርሻለሁ። ከነቢይ ቡላ ተመስገን ጋር የነበረኝ ቆይታ በዚህ አልቋል። በሌላ ጊዜ ሌላ እንግዳ ይዤላችሁ እስክመጣ መላው የኢትዮጵያ ሕዝብና የኤርትራ ሕዝብ መልካም ጊዜ ይሆንላችሁ እላለሁ። ይህ Divine Show ነው፣ እያዘጋጀ የማቀርበው ፓስተር ሶፎንያስ ሞላልኝ ነኝ። ሰላም ሁኑልኝ እላለሁ። አመሰግናለሁ። መልካም ጊዜ። ነቢዩ፣ ከኔ ጋር ስለነበርክ፣ ስቱዲዮ ድረስ አብረን ጊዜ ስላሳለፍ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
Divine Show ከሶፊ ጋር።